አንድ አይነት ናቸው የሚመስሉት። ቤተክርስቲያናችን ላይ ሲመጡ እነሱ ይታወቃሉ። ክብር ለኢየሱስ ይሁን። እንዲህ ይላል፣ ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን። አንዳንድ ሰዎች just ጠጉራቸውን ሲቆረጡ አንዳንድ ሴቶች እንደውም ደስ እያላቸው የሚቆረጡ አሉ። አንዳንዶች ደግሞ shame ይይዛቸዋል መሰለኝ ሲቆረጡ፣ punk ሲሆኑ ወንድ የሆኑ ይመስላቸዋል መሰለኝ፣ ግን ወንድ አልሆኑ። Bible ነው የሚለው፣ እኔ አይደለሁም። ክብር ለኢየሱስ ይሁን። እሺ፣ ቁጥር 7፣ ወንድ የእግዚአብሔር ምሳሌ ክብር ስለሆነ ራሱን መከናነብ አይገባውም። ወንድ የእግዚአብሔር ክብር ምሳሌ ስለሆነ ራሱን መከናነብ አይገባውም። ተከናንቦ እንዳይጸልይ ወይ ደግሞ እዚህ ቦታ ተከናንቦ ትንቢት እንዳይናገር፣ ተከናንቦ ስብከት እንዳይሰብክ ይላል። እሺ፣ ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት ይላል። ክብር ናት። ሴት ከወንድ ናት እንጂ ወንድ ከሴት አይደለም። ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረም። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ቅድም ያነበብኩላችሁ ክፍል ጋር ስለመጣው ነው። ምን ይለናል እዚህ ጋር? ሴት የወንድ ክብር ነች ይላል። ስለዚህ የወንድ ክብሩ የሚወጣው በሴት ነው ይለዋል። ስለዚህ ሴት የወንድ ክብር ነች። ስለዚህ ወንድ ደግሞ ለሴት ክብር ነው፣ ክብሯ ነው ማለት ነው። ስለዚህ ክብሩን ደግሞ የሚያዋርድ ማን ነው? ክብሩን የሚያቀል አለ? ስለዚህ አንድ ወንድ ሴት ክብሩ ከሆነች እንዴት ያቀላታል? ስለዚህ አሁን ብዙ ሴቶችን የሚያቀሉ ሰዎች አሉ የሉም? በቃ የሉም። እናንተ ሰፈር የሉም። እሺ፣ እኛ ሰፈር ደግሞ አሉ። አሁን ምንድን ነው እያለ ያለው? ክብሩን እያቀለለ ነው ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም መከባበር የሚባለውን ነገር ጳውሎስ በትክክል ሊያስረዳቸው ስለፈለገ በቆሮንቶስ ቤተክርስቲያን ላይ ሴቶችን ንቀዋቸዋል፣ ክብር አሳጥተዋቸዋል። Order ኡን ጠብቃ እንድትቆም እንጂ ሴት እንድትናቅ አይደለም ጳውሎስ እየነገራቸው ያለው። እንደውም ክብር ነች ይላቸዋል። ልብ በሉ። መቼም ይሄ ባይዋጥላቸውም እንግዲህ ሰዎች ሁሉም የራሱን ሀሳብ አይደለም የሚናገረው። እኛ ደግሞ የመጽሐፍ ቅዱስን ቃል ነው። የማንም ሀሳብ እዚህ ቦታ ላይ አይንጸባረቅም። የመጽሐፍ ቅዱስን ቃል ለምን ሰው ገብቶ እንዲያነበው ነው። ሰው ገብቶ እንዲያነበው። ክብር ለኢየሱስ ይሁን። ቁጥር 8 ላይ አይገባ፣ ሴት ግን የወንድ ክብር ናትና ይልና ሴት ከወንድ ናት እንጂ ወንድ ከሴት አይደለም ብሎ ይመጣል። አሁን ሴት የምትባለው የተገኘችው ከወንድ ነው ይላል። አሁን ወደ ዘፍጥረት ወሰዳቸው። እዛ ሲፈጠር፣ ሰው ሲፈጠር ታውቃላችሁ እንደማለት ነው። እዛ ሰው ሲፈጠር መጀመሪያ ማን እንደተፈጠረ ታውቃላችሁ እያላቸው እንደማለት ነው። አዳም ነው የተፈጠረው። ከአዳም አጥንት ውስጥ ነው የወጣችው። እሺ፣ ከአዳም አጥንት ውስጥ ስትወጣ አጥንት ብቻ አይደለም የተካፈለችው፣ ነፍስ፣ መንፈስ፣ ስጋ፣ body፣ እሱን ተካፍላ ነው የወጣችው። ክብር ለኢየሱስ ይሁን። ስለዚህ ሴት ከወንድ ነች ብሎ ይልና ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረም። አፈጣጠር ላይ እንሄዳለን። እዛ ምንድን ነው የሚለው? ረዳት እንፍጠርለት አይልም። ስለዚህ አሁን ሴት የተፈጠረችው ስለ ወንድ ነው ብሎ መጣ ማለት ነው። ረዳት የምትባላለች እሷ ትፈጠርለት ተብሎ ነው የተፈጠረው። ስለዚህ መከባበርን ግን አስቀድሟል። ይቺ የተፈጠረችልህ ረዳት ሆና የተፈጠረችልህ ክብር ነች፣ ክብር ነች ብሎ ነው እንግዲህ የሚሰጠው። እናት ክብር ነች አይደለ? እህት ክብር ነች። ከዛ በኋላ ሚስት ክብር ነች። እንደዚህ እንደማለት እኮ ነው። ጳውሎስ በደንብ እየነገራቸው ነው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። ስለዚህ እዛ ጋር ስትሄዱ አመጣጧ እሷ የተፈጠረችው ለወንድ ነው። ቀድሞ የተፈጠረው ወንዱ ነው። ከዛ በኋላ ሴት ስለ ወንድ ተፈጠረች። የተፈጠረችው እንግዲህ ረዳት ሆና ነው። ይቺ ረዳት የሆነችው ሴት የወንድ ክብር ነች ብሎ አስቀመጠው ማለት ነው። ስለዚህ ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረም። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። አያችሁት? ቅድም ምንድን ነው ያልኳችሁ? እዛ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ እንዳትንቁ አይደል? እንዳትንቁ። ለምን? መላእክቶቻቸው በሰማይ ባለው በአባቴ ዘንድ ዘውትር ፊቱን ያዩታልና። ጴጥሮስ ምን አለ?
ሴቶች ደካማ ፍጥረቶች ናቸውና ተረዷቸው ብሎ ያስቀምጠዋል። የብዙ ድክመት ሊኖር ይችላል። አንዳንድ ሰዎች ይህንን የሚተነትኑበት መንገድ የአቅም ነው ይላሉ፣ የአቅም ነው ይላሉ። ሌሎች ደግሞ የስሜት ይሄ ስሜታዊነት አካባቢው ላይ ያለ action መውሰድ ላይ ይላሉ። Action መውሰድ ላይ ቶሎ በስሜታዊነት ቶሎ አንድን ነገር መወሰን፣ ከዛ በኋላ ደግሞ ከእንደገና መጸጸት፣ ከእንደገና መጸጸት፣ ይሄ ነገሮች አሉና ተረዷቸው ብሎ ጴጥሮስ ነው ያለው። ጴጥሮስ ነው የሚለው። ስለዚህ አሁን እዚህ ቦታ ላይ ልብ በሉ። ከነዚህ ከታናናሾች እንደ ታናሽ አድርገህ ቆጥረሃት ከሆነ እንዳትሳሳት፣ ንቀት ውስጥ ልትገባ ነው ማለት ነው። እንዳትሳሳት፣ ንቀት ውስጥ ልትገባ ስለምትችል የእሷ መላእክቷ ወይ ደግሞ መላእክቶቻቸው ዘውትር በሰማይ ባለው በእግዚአብሔር ፊት ፊቱን ይመለከታሉ። ክብር ለኢየሱስ ይሁን። ስለዚህ ከመላእክት የተነሳ ስልጣን አላት ይላል። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ። ለምን የራስነትን ቦታ ለወንድ ቢሰጥም ነገር ግን ራስ ነውና ራስ መጨፍለቅ አለበት አይደለም እኮ፣ ራስ አስተዳዳሪ ነው። ራስ አስተዳዳሪ ነው። ታች ያለችዋ ደግሞ ተስተዳዳሪ ብትሆንም ምንም ነገር እንዳይጎድልባት ክብርህ እንደሆነች እወቅ አይነት ነው። ክብር ለኢየሱስ ይሁን። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። Wow፣ አስባችኋታል? አሁን ልበላችሁና ወደኋላ ልመልሳችሁ ነው። ምዕራፍ 7 አስተምሬው ስለመጣው ማለት ነው። ከእናንተ መካከል ያላመነ ወንድ በባልና ሚስት መካከል ነው። ያላመነች ሴት ክርስቶስ ኢየሱስን ብትቀበል ባልየው no የተቀበልሽውን አልቃወምሽም፣ ግን እኔ መቀበል አልችልም ቢላት፣ ይህ አሁን ክርስቶስን መቀበሏ በራሷ ስልጣን ውሳኔ ወስናለች ማለት ነው፣ የዘላለም ሕይወቷን። ስለዚህ የዘላለምን ሕይወት ለመወሰን የራስ ስልጣን እንደተሰጣቸው ይናገራል ማለት ነው። ስለዚህ ሴት ምንም ወንድ ራስ ቢሆንም በዚህ በዘላለም ሕይወት ዙሪያ ላይ ክርስቶስን አዳኝ አድርጎ ለመቀበል ውሳኔ ስልጣኑ የእሷ ነው ማለት ነው። ወንዱም እንደዛው ነው። ወንድ ደግሞ የበላይ ስለሆነ እኔ ወስናለሁ፣ ስለዚህ እኔ ስላመንኩኝ አንቺ እመኝ ብሎ የማስገደድ ነገር የለበትም። ስልጣን አላት የመወሰን ማለት ነው። ክርስቶስ ኢየሱስን መቀበል እፈልጋለሁ፣ እግዚአብሔርን ማምለክ እፈልጋለሁ ወስናለች። ክብር ለኢየሱስ ይሁን። በራሷ ስልጣን አላት። ከማ የተነሳ? ከመላእክት የተነሳ። ለምን? እታች ጀምሮ ለወንድ ተፈጥራለችና ሴት ከወንድ ነው የወጣችው ተብሎ የሆነ ምንድነው ምንጣፍ እንዳትሆን፣ መርገጫ እንዳትሆን፣ እሱ የተፈጠረችው ለዚህ ነውና ከዚህ በተነሳ እያለ ወንዱ እንደፈለገ እየረገጠ እንደ መሬት እንዳይራመድባት፣ የፈለገውን ሐሳብ እንዳይጭንባት፣ ጥፋት ውስጥ ካልገባሽ ወየውልሽ እያለ የሚያስጠነቅቃት እንዳይሆን፣ ስለዚህ ከመላእክት የተነሳ ስልጣን አላት ይላል። ይኸው መጽሐፉን የሚለው ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረም ካለ በኋላ አንቺ ሴት የተፈጠርሽ ለወንድ ነው፣ ስለዚህ እንደፈለግሽ ሁኚ፣ መረገጥ አለብሽ እንደ ምንጣፍ ተብሎ እንዳይባል ከመላእክት የተነሳ ሴት በራሷ ስልጣን አላት። ስለዚህ ይህንን ያነበበ ወንድ እንደፈለገ መራገጥ፣ እንደፈለገ ሐሳቤን ተቀበይ፣ እንደፈለገ ብሎ እንትን ማለት አይችልም። ሊግባቡበት የሚችሉት በመጽሐፍ ቅዱስ ቃል ብቻ ነው። እንደ እግዚአብሔር ቃል መሰረት ብቻ ነው መራመድ ያለባቸው። ክብር ለኢየሱስ ይሁን። ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል። ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም። በቃ አስተሳሰራቸው። በጌታ ዘንድ አለ ሴት ያለ ወንድ ወንድ ያለ ሴት አይሆንም። እንዳትሞኙ። አሁን እዛ ጋር የበላይ የበታች ተብሎ እንትን እንዳትሉ፣ የተሳሰረ ነው። ተሳስረዋል። ነፍስ፣ መንፈስ፣ ስጋ እንደተሳሰረ እንደዚህ ተሳስረዋል። ይሄ ሁሉ ትውልድ የመጣው ዝም ብሎ አይደለም። አዳም ብቻ ስለተፈጠረ የመጣ ትውልድ አይደለም። ሔዋን ብቻ ስለተፈጠረች የመጣ ትውልድ አይደለም።
ትልቁ ነገር እግዚአብሔር አምላክ ስላጣመረ ትውልድን አመጣ ማለት ነው። ስለዚህ የሴት የወንድ ጥምረት ይህንን ሁሉ ትውልድ አምጥቷል። እኛ ሁላችን የማን ልጆች ነን? የአዳምና የሔዋን ልጆች ነን። ምንም እዚህ ጋር ዘር ምናምን አይሰራም። ጎሳ ምናምን አፍሪካዊ፣ ኢትዮጵያዊ ምናምን ይሄ አሜሪካዊ፣ ካናዳዊ አይሰራም። ሁሉ የመጣው አመጣጡ ከዛ ነው ማለት ነው። ስለዚህ ምንድን ነን? ወንድማማቾችና እህትማማቾች የተፈጠሩት የመጀመሪያ ፍጥረት the first creature የሚለው ይሄ የአዳም ሔዋን የነሱ ዘሮች ነን ማለት ነው። ክብር ለኢየሱስ ይሁን። ሴት ከወንድ እንደሆነች እንዲሁም ወንድ ደግሞ ከሴት ነውና ሁሉም ከእግዚአብሔር ነው ይላል። በእናንተ በራሳችሁ መካከል ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን ብሎ ጥያቄ ይጠይቃል። እስቲ ራሳችሁ ፍረዱ። ይሄ እውነቴን የምላችሁ ማንም የማያምን አማኝ ያልሆነ እስቲ ሴት ራሷን ሳትሸፍን ትጸልያለች ወይ ብላችሁ ብትጠይቁት no ይላችኋል። ሊፕስቲክ ተቀብታ የሆነ ነገር አጋጊጣ just ትንቢት ብትናገር ማንም የማያምን ወንጌልን የማያውቅ ሰው no ነው የሚላችሁ። ተፈጥሮ ያስተምራል ይላል ጳውሎስ። ይኸው በእናንተ በራሳችሁ መካከል ፍረዱ ፍረዱ። ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን? ጥያቄ ነው። ወንድ ጠጉሩን ቢያስረዝም ነውር እንደሚሆንበት ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? አሁን ደግሞ dread አድርጎ የሚመጣላችሁ ያለ ደግሞ ቀጥሎ ባለው ሰዓትና ጊዜ ላይ ደግሞ ይመጣል። Dread አድርጎ ምናምን ጨሌ እዚህ ጋር አስሮ የሚሰብካችሁ ይመጣል። በቃ ሞላታ ቤተክርስቲያን እኮ የሞላታውን የዓለም ኮፒ ነው እያልኩ ነው። ምክንያቱም ይሄኛውን እየገረዘች ስላልሄደች አሁን የሚመጣው ደግሞ ነገ ጸጉሩን ተተኩሶ የሚመጣ አገልጋይ ታገኛላችሁ ማለት ነው። እዚህ ጋር ምናምን ዘርፍ አድርጎ በሆነ የብር ላስቲክ እዚህ ጋር አስይዞ አስይዞ በቃ ይመጣል። እንደዚህ ወደ ኋላ አስይዞ ማለት ነው። እዚህ ጋር የሚያዘ አንድ ጊዜ አንድ ነገር ምን ገጠመኝ ይመስላችሁ? ሁሉም ተቀምጧልና አንዳንድ አገልጋዮች ዞራችሁ ተጨባበጡ ምናምን የሚሉ አገልጋዮች አሉ። ይሄ አስገዳጅ አገልጋዮች ነው የምላቸው። ዞራችሁ ተጨባበጡና እወዳሻለሁ እወድሃለሁ ተባባሉ ምናምን የሚባባሉ ተባባሉ ብሎ በቃ አስገዳጅ ናቸው። እነዚህ አስገዳጅ ናቸው እና ዞራችሁ በጌታ ፍቅር እወድሃለሁ እወድሻለሁ ተባባሉ ተጨባብጣችሁ ጎናችሁ ያለውን ሰው አለ እና ዞር አለና ልጁ አላየም። በጌታ ፍቅር እወድሻለሁ ብሎ ይጨብጣታል ማለት ነው። አረ እኔ እኮ ወንድ ነኝ ይለዋል። እዚህ ምክንያቱም ጸጉሩን አስረዝሞ ሹሩባ ምናምን ተሰርቷል። እሱ ሴት ነው አይመሰለው። ሴት ስለመሰለው በጌታ ፍቅር እወድሻለሁ አለ። አረ እኔ እኮ ወንድ ነኝ አለ። ጎርነን ባለ ድምፅ አወዛገቡ። ውስጥ ገብተው እኛ ሴት ይሁኑ ወንድ ይሁኑ እየተጭበረበርን ነው። ስለዚህ አያችሁት፣ የሚያስተምረን ወንጌል የሚለንን ነው ማወቅ ያለብን አይደል እንዴ? ስለዚህ አሁን ቀጣይ ይሄ እኮ ነገ ለማገልገል ሁሉ መድረክ ላይ ሊቆም ይችላል። የሚከለክለው ከሌለ እንደዛ ሆኖ ያገለግላል። እግዚአብሔር ይባረክሽ ሊሉ ይችላል። እዚህ ጋር ከርቀት መብራቱ አንጸባርቆበት ያው ሹሩባ ስላለ ሴት ስለምትመስል በእንደዚህ አይነት ሁኔታ ላይ ስለዚህ ወንድ ጠጉሩን ቢያስረዝም ነውር እንደሚሆንበት ይላል። ወንድ ጸጉሩን ቢያስረዝም ነውር እንደሚሆንበት ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ስለዚህ ሴት ጸጉሩን ያስረዘመ ወንድ ካያችሁት ክብረ ቢስ ነው፣ ክብሩን እያጣ ነው። ሹሩባ ምናምን ተሰርቶ የሚሄድ ወንድ ካያችሁት፣ ይሄ በብር ላስቲክ አስይዞ ምናምን የሚሄድ ወንድ ካያችሁት ክብሩን እያጣ ነው። ክብረ ቢስ ይባላል እሱ። የሴትን ክብር ነው የወሰደው እኮ። ሴት ነች ክብሩ እንጂ የሴትን ጸጉር ክብር፣ style ክብር ወስዶ በቃ በዛ ራሱን እንትን ይላል ማለት ነው። እንደዚህ አይነቱን እግዚአብሔር ያርቅልን። አያስፈልጉም ቤተክርስቲያን ውስጥ። ምን ነው ደነገጥክ? አይዞህ፣ ክብር ለኢየሱስ ይሁን። ጌታ ትልቅ አምላክ ነው። እንዲህ አለ፣ ተፈጥሮ እንኳን አያስተምራችሁም፣ ጠጉሯን መጎናጸፊያ ሊሆናት ተሰጥቷታልና ጸጉሯ መጎናጸፊያዋ ነው ይላል። ይሄ ሻርፕ ነው ማለት ነው። እሺ፣ ዳሩ ግን ማንም ሊከራከር ቢፈቅድ፣ እችን ያዙልኝ ቁጥር 16 ላይ፣ ዳሩ ግን ማንም ሊከራከር ቢፈቅድ እኛም ወይም የእግዚአብሔር አብያተ ቤተ ክርስቲያን እንዲህ ያለ ልማድ የለንም።
ታዲያ ከተጻፈው ወዴት እንሂድ? የለንም እንደዚህ አይነት ማንም ሊከራከር የሚወድ ከመጣ በቃ ልማድ የለንም እኛ፣ ለመከራከር ከፈለጋችሁ ውጡ ነው ጳውሎስ እያለ ያለው። አያችሁት? ቁርጥ ቁርጥ ያለ ነገር ነው የተቀመጠው ማለት ነው። አሁን ለምሳሌ ወደ ቤተ ክርስቲያን ሕይወት ፍለጋ የመጣ ሰው እንዴት ከጸጉሩ ጋር ይከራከራቸዋል? ሊከራከራችሁ ይችላል እንዴ? እኔ ባካችሁ የነፍሴ ጉዳይ አሳስቦኝ ነው የመጣሁት፣ ከእግዚአብሔር ጋር መገናኘት ነው የመጣሁት ብዬ ስለ ጸጉሬ ጉዳይ ይከራከራችኋለሁ እንዴ? አያችሁት? ሕይወት ፍለጋ የመጣ አይደለም ማለት ነው። ስለ ነፍሱ እረፍት አሳስቧት የመጣች አይደለችም ማለት ነው። ስለ ነፍሱ እረፍት፣ ስለ ነፍሷ እረፍት አሳስቧት የመጣች ከሆነ በላያቸው ላይ ያለውን መጽሐፍ ቅዱስ የማይፈቅደውን ነገር ልቀቁ ብትሏቸው ለመልቀቅ ወደኋላ አይሉም። ለምን? ከህይወት አይበልጥም ይሏቸዋል። ለምን? ከዘላለም ህይወት አይበልጥም፣ ከነፍሴ አይበልጥም ይላል። ስለዚህ ልብስ ከሰውነት አይበልጥም፣ መብል ደግሞ ከነፍስ አይበልጥም ብለው ነው በቃ እነሱ እዛ ቦታ ላይ እርግጠኛ ሆነው ያላችኋቸውን እንደ መጽሐፍ ቅዱስ ቃል ይተዋሉ ማለት ነው። አይ በፍጹም ይሄ አይልም፣ እነ እንትና እነ ሶምሶን ጸጉራቸው ረዥም ነበረ ወዘተ ምናምን እያለ እዛ ብሉይ ኪዳን ውስጥ ገብቶ ጥቅስ ይጠቅሳል። ጳውሎስ ምን አለ? እንደዚህ አይነት ልማድ ለአብያተ ቤተ ክርስቲያን የለም። ማንም ሊከራከር ቢወድ እንደዚህ አይነት ልማድ የለንም፣ ዞር በሉ ከዚህ ይላል ጳውሎስ። ክብር ለኢየሱስ ይሁን። እዚህ ጋር ላቁ። እግዚአብሔር መልካም አምላክ ነው።